ሹመቱ አይመጥነኝም። አለምነው መኮንን። ዶክተር አለምነው መኮንን የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተርነትን አልቀበልም ማለቱ ተሰምቷል። ሁሉም የብልጽግና አመራር ልክ እንደኔ ኢህአዴግ ነበር። በመሆኑም አንዱ ጽድቅ ሌላው ውግዝ ማድረግ አይገባም ማለቱ ነው የታወቀው። ፈለገ ጊዮን ከታማኝ ምንጮች እንዳረጋገጠው የዳይሬክተርነቱ ሹመት እኔን አይመጥነኝም፣ በመሆኑም አልቀበለውም በማለት ለአብይ አህመድ አሳውቋል። መቼም ጉድ ነው በኢህአዴግ ተቀሽሮ ቤት የምንሰማው። ሁሉም ወገን ኢትዮጵያ ከያዘችው እውነት ጎን መሰለፍ ይገባዋል። አርቲስት ደበበ እሸቱ ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ሀሳብ በሚደረገው ሰላማዊ ሰልፍ ላይ በመሳተፍ ኢትዮጵያ ከያዘችው እውነት ጎን መቆም እንደሚገባ አንጋፋው አርቲስት ደበበ እሸቱ ተናገሩ። አርቲስት ደበበ እሸቱ ከኢዜአ ጋር ባደረጉት ቆይታ ከአሸባሪው የህወሓት ቡድን ጋር በመወገን ኢትዮጵያ ላይ ተጽዕኖ ለማሳደር የሚጥሩ አካላት መቃወም ይገባል ብለዋል። መንግስት ኢትዮጵያን የግዛት አንድነት ለማስጠበቅና ሉዓላዊነቷን ለማረጋገጥ የሄደበትን ርቀት አድንቀው ይህንን መደገፍ ኢትዮጵያን መደገፍ መሆኑንም ተናግረዋል። ከዚህ ባለፈ የውጭ ኃይሎች ጣልቃ ገብነት ማውገዝ እና ከኢትዮጵያ ጎን የቆሙ አገራትን ማመስገን ያስፈልጋል ብለዋል። በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያ ሰላም ትሆናለች። ጠቅላይ ሚኒስትር አብይ አህመድ። በኢትዮጵያ መንግስትና በህወሓት መካከል የሚደረገው የሰላም ድርድር የፊታችን ሰኞ እንደሚጀመር ይጠበቃል። ጠቅላይ ሚኒስትር አብይ በአጭር ጊዜ ውስጥ ከትግራይ ወንድሞቻችን ጋር ለሰላምና ለልማት እንቆማለን ብለዋል። በሰሜን ኢትዮጵያ ያለው ነገር አብቅቶ ኢትዮጵያ ሰላም ትሆናለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በቡራዩ ከተማ የተገነባውን የባለ ልዩ ተሰጥኦ ተማሪዎች ልማት ማዕከልን መርቀው በከፈቱበት ወቅት ነው ይህን ያሉት። ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት ባደረጉት ንግግር በሰሜን ኢትዮጵያ ያለው ሁኔታ ያበቃል፣ ሰላም ይሰፍናል፣ ዘላለም እየተዋጋን አንቀጥልም ብለዋል። በአጭር ጊዜ ውስጥ ከትግራይ ወንድሞቻችን ጋር ለሰላምና ለልማት እንቆማለን ሲሉም ተናግረዋል። ኢትዮጵያውያን በዘርና በሃይማኖት ሳይከፋፈሉ በጋራ ለሀገር ብልጽግና እንዲረባረቡም አሳስበዋል። የኢትዮጵያ መንግስት ከቀናት በፊት ባወጣው መግለጫ ለሰላም ቁርጠኛ መሆኑን ገልጾ ኢትዮጵያውያን ሉዓላዊነትና የግዛት አንድነት ማረጋገጥ በትግራይ ክልል የሚገኙ አውሮፕላን ማረፊያዎችና የፌዴራል ተቋማት እንደሚቆጣጠር ማሳወቁ ይታወሳል። መንግስት የመከላከያ ሰራዊት ሽሬ፣ አላማጣና ኮረም ከተሞችን መቆጣጠሩንና በቅርቡ የሰብአዊ ድጋፎችና የተቋረጡ መሰረታዊ አገልግሎቶች ለማስጀመር እንቅስቃሴ መጀመሩን ማስታወቁ ይታወቃል። ይህ በእንዲህ እንዳለ የፌዴራል መንግስትና ህወሓት የፊታችን ሰኞ በደቡብ አፍሪካ እንደሚደራደሩ ተገልጿል። የአፍሪካ ህብረት ከ2 ሳምንት በፊት በኢትዮጵያ ሰላም እንዲመጣ የፌዴራል መንግስትና ህወሓትን ለማደራደር ቦታና ጊዜ ማሳወቁ ይታወሳል። የህብረቱ ድርድር ሁለቱም ወገኖች በወቅቱ መቀበላቸውን ያሳወቁ ቢሆንም ዘግይቶ በወጣ መረጃ ደግሞ ድርድሩ በሎጂስቲክስ ምክንያት መራዘሙ አይዘነጋም። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው እንዳሉት የአፍሪካ ህብረት የፌዴራል መንግስትና ህወሓት በደቡብ አፍሪካ የሚያደርጉት ድርድር የፊታችን ሰኞ ጥቅምት 24 ቀን 2022 እንደሚካሄድ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በቅርቡ በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ማለታቸው አይዘነጋም። የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ለጉተሬዝ ንግግር በሰጡት ምላሽ የሰሜን ኢትዮጵያ ግጭት ሌላ መልክ ለመቀባት ለሚፈልጉ አካላት በኢትዮጵያ ከቁጥጥር ውጭ የሆነ ነገር የለም ሲሉ መልሰውላቸዋል። በምዕራብ ኦሮሚያ የጸጥታ ስጋት ባለባቸው አካባቢዎች የነዋሪዎች እንግልት። ምዕራብ ኦሮሚያና በተለያዩ የክልሉ አካባቢዎች የጸጥታ ስጋት አይሎ በሚስተዋልባቸው አካባቢዎች ግጭትና ጥቃት ነዋሪዎችን ማፈናቀል መቀጠሉ እየተገለጸ ነው። ምስራቅ ወለጋና ሆሮ ጉዱሩ ወለጋ ውስጥ እልባት አልባ ሆኖ የቀጠለው ግጭት የነዋሪዎች የዕለት ተዕለት ኑሮን ከባድ ማድረግ መቀጠሉንም ነዋሪዎች ተናግረዋል። ምዕራብ ኦሮሚያና በተለያዩ የክልሉ አካባቢዎች የጸጥታ ስጋት አይሎ በሚስተዋልባቸው አካባቢዎች ግጭትና ጥቃት ነዋሪዎችን ማፈናቀል መቀጠሉን እየተገለጸ ነው። ምስራቅ ወለጋና ሆሮ ጉዱሩ ወለጋ ውስጥ እልባት አልባ ሆኖ የቀጠለው ግጭት የነዋሪዎች የዕለት ተዕለት ኑሮን ከባድ ማድረግ መቀጠሉንም ነዋሪዎች ተናግረዋል። በምስራቅ ወለጋ ዞን ኪረሙ ወረዳ ባለፈው ሳምንት መጨረሻ ቅዳሜ ማታ የታጠቁ ኃይላት 24 ሰዎችን ገድለው በንብረት ላይም ጉዳት ማድረሳቸውን የአካባቢው ነዋሪዎችና ባለስልጣናቱ ዋቢ በማድረግ ዶቼ ቬለ በሳምንቱ መጀመሪያ መዘገቡ ይታወሳል። በወረዳው ቦቃ በተባለች ቦታ በደረሰው ጥቃት በርካቶች የጥቃት ሰለባ መሆናቸው ይነገራል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ እያለ እንዲሁም የአማራ ታጣቂዎች ተብለው በአካባቢው የሚንቀሳቀሱ ታጣቂዎች በተደጋጋሚ በእነዚህና ሌሎች ስፍራዎች ለሚደርስ ጥቃት በነዋሪዎች በተደጋጋሚ ይከሰሳሉ። ለደህንነታቸው ሲባል ስማቸው እንዳይጠቀስ ጠይቀውን አስተያየታቸው ለዶይቼ ቬለ የሰጡት የኪረሙ ወረዳ ሀሮ ቀበሌ ነዋሪ እንደሚሉት በዚህ ወረዳ የነዋሪዎች የዕለት ተዕለት ስጋት አሁንም አይሎ እንደቀጠለ ነው።
በአካባቢው በኤሌክትሪክ እና በተለያዩ ማህበራዊ መገልገያዎች እጦት ተቸግረው የሚገኙ የአካባቢው ነዋሪ አሁንም ድረስ በታጣቂዎች በመከበብ የሰቀቀን ሕይወት እንደሚመሩ ነው እኚሁ አስተያየት ሰጪ የሚገልጹት። ሌላው በርካቶች ከተፈናቀሉበት የሆሮ ጉድሩ ወለጋ ዞን አሙር ወረዳ አጋምሳ ቀበሌ አስተያየታቸውን ያጋሩ ነዋሪ አሁን ታክቶናል፣ ከሳምንት ሳምንት የከፋ እንጂ ሲሻሻል አናይም። ይህ ሳምንት ደግሞ ስጋታችን አይሏል። አሁን ሰው እንደ በፊቱ እንኳን ርቆ መሄድ ብዙም አይደፍርም። ባለፈው ሳምንት ሶስት ወጣቶች እዚሁ አጋምሳ ከተማ አጠገብ ከየት መጡ ሳይባል በታጣቂዎች ተገድለው ከ50 የማያንስ ከብቶች ተዘርፈዋል። ምግር በምትባል ቀበሌም ተመሳሳይ ዘረፋ ተሞክሮ እንደምንም ህዝብ ደርሶ አስጥሎናል። ሌሊት አንተኛም፣ ቀንም አናርፍም። በብዙ አቅጣጫ ጥቃት ይከፈትብናል። ቡፋታ ጎርጃ በሚባል አቅጣጫ ማህበረሰቡ ሌሊት ኬላን ሲጠብቅ በታጠቁ አካላት ዘረፋ ተፈጽሟል። የተረጋጋ ሰላም ከራቀን ቆይቷል። በተለይም ሌሊት ሌሊት ሁሌም ተኩስ አለ፣ ግጭት ይፈጠራል። ታክቶናል፣ በቃን ሲሉ የአካባቢው ማህበረሰብ ያለበትን ሰቆቃ አስረድተዋል። አስተያየታቸውን አክለው ያብራሩት እኚሁ ነዋሪ ከተለያዩ ቀበሌ ነዋሪዎች ተፈናቅለው ወደ አጋምሳ ከተማ መጥተዋል። ከሆፊ ኢላሙ፣ ጦምቤ ዳንጎሙ፣ ሉማ ዋሊ፣ ከጎቡ ቀጨሉ እስከ ሃሮ ጉዲና እንዲሁም ጃቦ ከሚባል አካባቢ ሰው ሁሉ ተፈናቅሎ ይህን ከተማ ያለ አቅሟ አጨናንቀዋታል። ይህ ስቃይ ከጀመረን 2 ዓመታት እየሞላ ነው። ከዚህ በፊት ጽንፈኛ የሆኑ ታጣቂዎች ነበር የሚያጠቁን። አሁን አሁን ግን ዘረፋን የለመደ ሁሉ ተነስቶ እያሰቃየን ይገኛል። መንግስት እንዲህ ስንሆን ሊመለከተን አይገባም። በመሃል የተሰቃየው ሰላማዊ ህዝብ ነው። ወዴት እንደምንሄድ ግራ ገብቶናል በማለትም ውትወታቸውን ለመንግስት አሰምተዋል። ዶቼ ቬለ ስለ ነዋሪዎቹ ስሞታ ከአካባቢው የጸጥታና አስተዳደር ኃላፊዎችና ከኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ምላሽና ተጨማሪ ማብራሪያዎችን ለማግኘት ያደረገው ጥረት አልተሳካም። በምዕራብ ኦሮሚያ የሚገኘው ምስራቅ ወለጋ ዞን ኪረሙ ወረዳን ጨምሮ 13 በሚደርሱ ወረዳዎች ውስጥ ከዚህ ቀደም በነበረው የጸጥታ ችግር ከ200 ሺህ በላይ ዜጎች ተፈናቅለው መቆየታቸው መረጃዎች ያሳያሉ። የኦሮሚያ ክልል አደጋ ስጋት ስራ አመራር ኮሚሽን ባለፈው ሳምንት ለዶይቼ ቬለ ባጋራው መረጃ በቅርብ ጊዜ የሆሮ ጉድሩ የተለያዩ ወረዳዎች ግጭት 61 ሺህ ያህል ነዋሪዎች ተፈናቅለው ለተለያዩ ቀውሶች መዳረጋቸውን አረጋግጧል። ሻምቡን ጨምሮ ለተለያዩ የዞኑ አካባቢዎች በቂ የተባለውን ምግብና ምግብ ነክ የእርዳታ ቁሳቁሶች ከፌዴራል መንግስት ጋር በመሆን ወደ ስፍራው ለማዳረስ ጥረት እየተደረገ መሆኑንም የክልሉ ቡሳ ጎናፎ ኃላፊ ሙስጠፋ ከድር ባለፈው ሳምንት ለዶይቼ ቬለ ተናግረው ነበር። በኦሮሚያ ክልል የወደሙ ተቋማትን መልሶ ለመገንባትና የተፈናቀሉ ዜጎችን ለማቋቋም የሚረዳ 1.5 ቢሊዮን ብር ድጋፍ ማድረጉን የከተማ መሰረተ ልማት ሚኒስቴር አስታውቋል። ሚኒስትሯ ጫልቱ ሳኒ ከሌሎች ኃላፊዎች ጋር በመሆን ድጋፉን ለኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ትናንት ማስረከባቸውን የሚኒስትሩ መረጃ ያሳያል። ኢትዮጵያ አስከፊው የሰሜን ኢትዮጵያ የተራዘመ ጦርነት ውስጥ በምትገኝበት በአሁኑ ወቅት በተለይም በሰፊው አለመረጋጋት ይስተዋልበታል በሚባለው ምዕራብ ኦሮሚያና የክልሉ ሌሎች ውስን ስፍራዎች የነዋሪዎች ስቃይና እንግልት ትኩረት የተነፈገበት ነው ይባልለታል። በምዕራብ ኦሮሚያ በተለያዩ ጊዜያት ለሚፈጠሩ ግጭቶች ተጠቂ ነዋሪዎች የአማራ ታጣቂዎች ያሏቸውና መንግስት ሸኔ ሲል በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ተጠያቂ ያደርጋሉ። መረጃው የዶቼ ቬለ ነው። በስምንት ክልሎች የሚተገበር የመጀመሪያ ደረጃ ጤና ክብካቤ አገልግሎት ማሻሻያ ፕሮጀክት ይፋ ሆነ። በ22 ሚሊዮን ብር ወጪ በስምንት ክልሎች የሚተገበር የመጀመሪያ ደረጃ ጤና ክብካቤ አገልግሎት ማሻሻያ ፕሮጀክት ይፋ ሆነ። አምሪፍ ሄልዝ ኢትዮጵያና GSI በተሰኙ አጋር ድርጅቶች ቅንጅት የሚተገበረው ይኸው ፕሮጀክት በመጪዎቹ 2 ዓመታት በተመረጡ 14 ወረዳዎች መተግበር ከጀመረ በኋላ በ5 ዓመታት ውስጥ 30 ወረዳዎችን ጨምሮ በድምሩ 44 ወረዳዎች ላይ ተግባራዊ ይሆናል ተብሏል። ከ24ኛው ዓመታዊ የጤና ጉባኤ ጎን ለጎን በሐዋሳ በተካሄደ ፕሮግራም ላይ ይፋ በተደረገው ፕሮጀክት የተገኙት የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ የዚህ ፕሮጀክት ይፋ መሆን ከዓመት በፊት ጸድቆ ወደ ስራ የገባውን የጤና ኤክስቴንሽን ፍኖተ ካርታ የሚያግዝ በመሆኑ አመስግነዋል። በኢትዮጵያ የአምሪፍ ሄልዝ አፍሪካ ምክትል ዋና country director ዶክተር ስንታየው ጸጋይ በበኩላቸው የፕሮጀክቱ ተግባራዊ መሆን በአገር አቀፍ ደረጃ መንግስት በጤናው ዘርፍ በዋናነትም የመጀመሪያ ደረጃ ጤና ክብካቤ አገልግሎትን ለማሻሻል እያከናወናቸው ያሉትን ተግባራት ያግዛል ብለዋል። የአምሪፍ ሄልዝ አፍሪካ የመጀመሪያ ደረጃ ጤና ክብካቤ ዳይሬክተር ተመስገን አየሁ እንደገለጹት ፕሮጀክቱ በአርብቶ አደርና ከፊል አርብቶ አደር አካባቢዎች የሚተገበር ከመሆኑም በላይ በእናቶች ህጻናት ጤና ክብካቤ የሚያተኩር የጤና ተቋማትን የህብረተሰቡን መደጋገፍ የሚያጠናክር ነው ብለዋል። የቦንጋ ዩኒቨርሲቲ የሚያከናውናቸው የግብርና ስራዎች ተምሳሌት የሚሆኑ ናቸው። ጠቅላይ ሚኒስትር አብይ አህመድ።
የቦንጋ ዩኒቨርሲቲ ከመማር ማስተማሩ ሂደት ጋር አያይዞ የሚያከናውናቸው የግብርና ስራዎች ተምሳሌት የሚሆኑ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በደቡብ ምዕራብ ክልል ቆይታቸው የቦንጋ ዩኒቨርሲቲን የግብርና ስራዎች ጎብኝተዋል። ጉብኝታቸውን አስመልክተው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ዩኒቨርሲቲው በምርምር የተሻሻሉ ዝርያዎችን በመጠቀም ጤፍ፣ ቡና፣ ልዩ ልዩ ፍራፍሬዎችን እና የወተት ተዋጽኦችን እያመረተ መሆኑን ገልጸዋል። የእንስሳትና የአሳ እርባታም እያካሄደ መሆኑን አመላክተዋል። ከልደቱ ጋር ዜግነት መጋራቴ ያኮራኛል። ልደቱ ሰላማዊ ታጋይ ነው። ልደቱ ራሱን ለመከላከል ከማንም በላይ ብቃት አለው። በአንጎል ፖለቲካ ይሰራል ብሎ ነው የሚያምነው። ልደቱ ስልጡን ፖለቲከኛ ነው። የህወሓትን ፖለቲካ መዋቅራዊና ስርዓታዊ በሆነ መንገድ በትኖ አፈር ያበላው ልደቱ ነው። የጽንፈኝነትና የቡድን ፖለቲካ ጥቅም እንደሌለው ነግሯቸዋል። በተደበቁበት መቀሌ ሄዶ ልክ ልካቸውን ነግሯቸዋል። ዶክተር ኤርሴዶ ሌንዴቦ። ጋዜጠኛ ተመስገን ደሳለኝ በሁለት ክሶች በአብላጫ ድምፅ ነፃ የተባለ ሲሆን በሶስተኛው ክስ እንዲከላከል ብይን ተሰጥቶታል። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ጉዳዮች ወንጀል ችሎት ነው። የፍትህ መጽሔት ማኔጂንግ ዳይሬክተር በሆነው በጋዜጠኛ ተመስገን ላይ የቀረበው የመጀመሪያው ክስ ወታደራዊ ምስጢርን በመግለጽ ወይም በማውጣት በሚል የተከሰሰ ሲሆን ሁለተኛ ክስ ላይ ደግሞ የሐሰት ወይም የሚያደናግር መረጃ አሰራጭቷል የሚል ነው። አቃቤ ሕግ ይህን በተመለከተ በኢፌድሪ የወንጀል ሕግ ከሰፈረው ድንጋጌ ውስጥ ወታደሮች ከስነ ምግባር ውጭ እንዲሆኑ፣ እንዳይታዘዙ ለማነሳሳት ወይም በህዝቡ መካከል አለመረጋጋትና ሁከት እንዲነሳ ለማበረታታት በማሰብ የሐሰት ወሬዎችን መንዛትና ማሰራጨት በሚለው ወንጀል አቅርቦበት የነበረ ሲሆን በዛሬው ቀጠሮ በዚህ ክስ በአንደኛ ዳኛ የሀሳብ ልዩነት በሁለት ዳኞች አብላጫ ድምፅ ነፃ ተብሏል። በሶስተኛው ክስ ማለትም መገፋፋትና ግዙፍ ያልሆነ የማሰናዳት ወንጀል ተግባር ፈጽሟል ተብሎ ቀርቦበት የነበረውን የወንጀል ሕግ አንቀጽ 44 ንዑስ አንቀጽ 1 2 እና 257 ሰ በመገናኛ አዋጅ ተቀይሮ እንዲከላከል በአብላጫ ድምፅ ብይን ተሰጥቶታል። አንደኛው ዳኛ በሶስቱም ክሶች ላይ ሊከላከል ይገባል የሚል የልዩነት ሀሳብ ነበራቸው። ፍርድ ቤቱ ተከላከል በተባለበት በሶስተኛ ክስ ላይ የተከሳሽ የመከላከያ ማስረጃ ለመስማት ለህዳር 2 ቀን እና ለህዳር 5 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። አንዳንድ የውጭ ሀገራት በኢትዮጵያ ውስጥ ጉዳይ በመግባት የሚያደርሱትን ጫና እንዲያቆሙ ምክትል ከንቲባ ዣንጥራር አባይ ጠየቁ። አንዳንድ የውጭ ሀገራትና ተቋማት በኢትዮጵያ ውስጥ ጉዳይ በመግባት የሚያደርሱት ጫና እንዲያቆሙ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይ ጠይቀዋል። በአዲስ አበባ መስቀል አደባባይ የውጭ ጣልቃ ገብነትን ለመቃወም በተጠራ ሰልፍ ላይ የተገኙት ምክትል ከንቲባው የውጭ ኃይሎች በውስጥ ጉዳያችን ጣልቃ አትግቡብን፣ የእጅ አዙር ጦር በመክፈት ታቅባችሁ ሉዓላዊነታችን ከመድፈር ልትታቀቡ ይገባል ብለዋል። ለአራተኛ ጊዜ በህወሓት ሳንወድ ተገደን በገባንበት ጦርነት አገር የማዳን ተልዕኮ መሆኑን የውጭ ኃይሎች ሊገነዘቡ ይገባልም ብለዋል። አገር እንዳትፈርስ እየተካሄደ ባለው ስራ ዋጋ እየከፈለ ላለው የመከላከያ ኃይልም ምስጋና አቅርበዋል። ዲያስፖራው ማህበረሰብ በዚህ የቁርጥ ቀን እያሳየ ያለውን ደጀንነት አጠናክሮ እንዲቀጥልና አንዳንድ የውጭ መንግስታትና ተቋማት እያደረሱት ያለውን ጫና በተለያዩ መንገዶች ተቃውሞውን በማሰማት አጋርነቱን አጠናክሮ እንዲቀጥል ምክትል ከንቲባ ዣንጥራር አባይ ጥሪ አቅርበዋል። በኢትዮጵያዊነቱ ድርድር የማያውቀው የትግራይ ህዝብም ይህን ሀገር ሻጭ የህወሓት የሽብር ቡድን መሰሪ ኃይል እንዲወገድና የትግራይ ህዝብ ሞትና ሰቆቃ እንዲያበቃ በቃ ሊል እንደሚገባም ጠይቀዋል። አሸባሪው የህወሓት ቡድን ተቋማት ላይ ዳግም ውድመትና ዘረፋ በመፈጸሙ የቆቦ ነዋሪዎች የውሃ አቅርቦት ችግር እንደገጠማቸው ተነገረ። ህወሓት ለሶስተኛ ዙር በወረራቸው የሰሜን ወሎ ዞን አካባቢዎች በራያ ቆቦና አካባቢው ካደረሰው ሰብአዊ ጉዳት በተጨማሪ ህዝብ የሚገለገልባቸውን ተቋማት ጨምሮ በርካታ የውሃ ተቋማትን ዘረፋና ውድመት አድርሶባቸዋል ሲል የራያ ኮሚኒኬሽን ቢሮ አስታውቋል። የውሃ ተቋማቱ በመውደማቸውና በመዘረፋቸው ተከትሎ ለመጠጥም ሆነ ለንጽህና መጠበቂያ የሚውል ውሃ ለማግኘት ወንዝ ለመውረድ መገደዳቸውን፣ ላላስፈላጊ ወጪና እንግልት መዳረጋቸውን ነዋሪዎች ገልጸዋል። የወንዝ ውሃን በመጠቀማቸው በተለይ ህጻናትና አረጋውያን ለውሃ ወለድ በሽታዎች ሊጋለጡ ስለሚችሉ መንግስት ዘላቂ መፍትሄ ሊሰጥ ይገባል ብለዋል። የቆቦ ከተማ ውሃና ፈሳሽ አገልግሎት ስራ አስኪያጅ አቶ ገበያው አማረ 120 ሺህ በላይ ለሚሆኑ የከተማዋ ነዋሪዎች ከአገልግሎቱ ሲሰጡ የነበሩ የውሃ ተቋማት ሙሉ በሙሉ በሽብር ቡድኑ ዘረፋና ውድመት ተፈጽሞባቸዋል ብለዋል። የሽብር ቡድኑ ለሁለተኛ ዙር በውሃ ተቋማት ላይ ውድመት ማድረሱን ያስረዱት ስራ አስኪያጁ በአሁኑ ወረራ ብቻ 55.9 ሚሊዮን ብር ግምት ያላቸው የውሃ መግፊያ ጄኔሬተሮች፣ ሞተሮችና ፓምፖች እንዲሁም ሌሎች ቁሳቁስ መዘረፋቸውን አስረድተዋል። በመጨረሻም በውሃ ተቋማቱ ላይ ከፍተኛ ጉዳት ቢደርስም የክልል፣ የዞንና የወረዳ የውሃ ጽሕፈት ቤትና አመራሩ በሰጠው አፋጣኝ ምላሽ በከተማው በሽፍት ቢሆንም የንጹህ መጠጥ ውሃ እየተሰጠ መሆኑን አቶ ገበያው ገልጸዋል። ዘገባው የራያ ኮሚኒኬሽን ነው።
በ7 ሰዓታት ውስጥ የበረሃ አሸዋን ወደ ለም አፈርነት የሚለውጠው ቴክኖሎጂ። አዲሱ ፈጠራ በበረሃማ አካባቢዎች በቀላሉ የግብርና ምርቶችን ለማምረት ያስችላል ተብሏል። የኖርዌይ ኩባንያ በረሃማነትን ለመከላከል የሚያስችል አዲስ የፈጠራ ስራ ይዞ ብቅ ማለቱን ከሰሞኑ አስታውቋል። አዲሱ ፈጠራ በሰዓታት ውስጥ የበረሃ አሸዋን ወደ ለም አፈርነት የሚለውጥ መሆኑንም ኦዲቲ ሴንትራል ይዞት በወጣው መረጃ አመላክቷል። ይህ ፈጠራ ናኖክሌ የተባለ ፈሳሽ ሲሆን ፈሳሹ በበረሃ አሸዋ ላይ ከተረጨ ከሰዓታት በኋላ ወደ ለም አፈርነት የሚለውጥ መሆኑ ተነግሮለታል። በኖርዌያዊ ተመራማሪ ክርስቲያን ኦልሰን ለመጀመሪያ ጊዜ በ2000 መጀመሪያ አካባቢ የተገኘው ይህ ፈጠራ በረሃማነትን በመቆጣጠር ረገድ አመርቂ ውጤት የሚያመጣ እንደሆነ ተነግሮለታል። ይህ አስደናቂ ፈጠራ በአሸዋ ላይ በሚረጭበት ጊዜ ወደ ታች ወርዶ አሸዋን የሚያክም ሲሆን ይህ እጽዋት የሚበቅሉበት ውሃ ወደሚይዝ አፈር ይለውጠዋል። አርሶ አደሮች የመሬታቸውን ምርታማነት ለማሳደግ የሸክላ አፈርን ለብዙ ሺህ ዓመታት ሲጠቀሙበት እንደነበር የሚታወቅ ሲሆን ናይል ዴልታ አካባቢ በዚህ የሸክላ አፈርን በመጠቀም ምርት እንደሚያመርቱም በብዛት ይታወቃል። አዲሱ ፈጠራም ይህንን የሸክላ አፈር በመጠቀም ወደ ፈሳሽነትና ጥቃቅን ውህደት በመቀየር የተሰራ ሲሆን በዚህም ናኖክሌ የተባለው ፈጠራ መሰራቱ ተመላክቷል። አዲሱ ናኖክሌ ፈጠራ ውሃና ሸክላ አፈርን በመጠቀም የተሰራ ሲሆን ሸክላው በውሃ መጠን እንዲቀጥንና እንዲረጭ በሚያስችል መልኩ የተዘጋጀ ነው ተብሏል። በዚህ መልኩም 1 ስኩዌር ሜትር የበረሃ አሸዋማ ስፍራን ለማከም 2 እስከ 5 የሚደርስ የአሜሪካን ዶላር እንደሚፈጅ ሲኤንኤን ከዚህ ቀደም ባወጣው ዘገባ አመላክቷል። ፈረንጆቹን ሲያስገርም የዋለው አስደናቂ ወሬ፣ አንድ ዶክተር ከ5 እጥፍ በላይ አጉልቶ በሚያሳይ ማይክሮስኮፕ ተጠቅሞ ፎቶ ያነሳውን ከታች በምስሉ ላይ የምትመለከቱት የጉንዳን ፊት ነው። ጥቃቅን ፍጥረታት አጉልቶ በማሳየት በሚታወቀው የፎቶግራፍ ጥበብ ውድድር ላይ ቀርቦ ያሸነፈ ነው የተባለው ይህ ፎቶ ለውድድር ከቀረቡ 57 ድንቅ ምስሎች አንዱ ሆኗል። በዚሁ ዝርዝር ዜና ስር ከተሰጡት አስተያየቶች መካከል አንዱ ፈጣሪ ሁሉንም ነገር አመጣጥኖ ስለመስራቱ አወድሷል። እውነትም አንድ ጉንዳን በምስሉ ላይ የሚታየውን አፈጣጠሩን ይዞ መጠኑ ዝሆን ቢያክል ምን ሊፈጠር እንደሚችል አስባችሁታል? ትልቁም ትልቅ ትንሹም ትንሽ የሆነው በምክንያት ነው።